ቴንሃግ ትናንትና አስተያየት ሰጥተዋል። ራንግኒክ ሙሉ የልብ surgery ያስፈልገዋል ብለዋል ነበረ። ክለቡ ብዙ ችግሮች ያሉበት ነው እና በአንድ ጊዜ ችግሮቹ የሚቀረፍ አይደለም። እሳቸው እንዳሉት የረዥም ጊዜ የሚፈልግ ነው የሚል አስተያየት ሰጥተው ነበረ። ቴንሃግ ትክክል ናቸው የሚል አስተያየት ትናንትና ሰጥተዋል። እንደዛ ነው ማንቸስተር ዩናይትድ አዎ፣ እንደዛ ነው ማንቸስተር ዩናይትድ እንደዛ አይነት ቀዶ ጥገና የሚያስፈልገው ቡድን ነው።
ጥገናው በኋላ ነው እኮ።
ትክክል ናቸው ራልፍ ራንግኒክ የሚል አስተያየት ሰጥተዋል እና ኦስትሪያን ይዘው በአውሮፓ ዋንጫ ላይ ተመለከትናቸው አይደለ? ግሩም አሰልጣኝ መሆናቸውን፣ የሚመቻቸው ነገር ካገኙ ጥሩ ነገር መስራት እንደሚችሉ አሳይተዋል። የቴንሃግም አስተያየት እሳቸውን የሚደግፍ ነው። እኔ ያንን ነገር 27.5% ድርሻ የወሰደው የሰር ጂም ራትክሊፍ ቡድን በትክክል እየሰራው እንደሆነ ማሳያ ነው ይህ ክረምት። አንደኛ አስቀድሞ ከላይ ጀምሮ ነው ነገሮችን ማጥራት የጀመረው። ለምሳሌ ኦማር ቤራዳ በስራ አስኪያጅነት መጡ። ዳን አሽዎርዝ ከብዙ ልፋት በኋላ በ sporting ዳይሬክተርነት መጥተዋል። ሌሎችም ሰዎች ለየቦታቸው አስፈላጊ ናቸው የሚባሉ ሰዎች መጥተዋል።
ግን እነዚህ ሶስቱ፣ የቀድሞው ያረፈው ጄሰን ዊልኮክስ እና ሁለቱ አሁን ያነሳቸው፣ ከተደረጉት አዳዲስ ሹመቶች ወይም በ managerial reshuffle ላይ ከተደረጉ ለውጦች በጣም አስፈላጊዎቹና ዋና ዩናይትድ ከተለወጠ የለውጡ ሞተር እና መሪ ሊሆኑ የሚችሉት አሁን ያነሳቸው ባለሙያዎች ናቸው።
አዎ፣ አስቀድሞ ቅድም ሳሚ እንዳልከው ማንቸስተር ዩናይትድ ገንዘብ የማውጣት ችግር የለባቸውም። አሜሪካውያኑ ቢሊዮነሮች ምንም ችግር የለባቸውም።
እንዲያውም ያላግባብ የወጣ ወጪ ነው እኮ አሁን የሚያሳየው ኦዲት፣ ገንዘብ የማውጣት ችግር ሳይሆን
መሳቂያ ያደረጋቸው።
ከፍተኛ ክብረ ወሰን ሁሉ የሰበሩ፣ ለምሳሌ ፖግባ ሲመጣ የክርስቲያኖ ሮናልዶ የጋሪት ቤልን ክብረ ወሰን ሰብሮ ነው የመጣው። የዝውውር ክብረ ወሰን ከፍተኛ ገንዘብ እያወጣ ተጫዋቾችን ያስፈርማል። እነ ጄደን ሳንቾን ለመሳሰሉ ተጫዋቾች እስከ 80 ሚሊዮን ፓውንድ እያወጣ ያመጣል። ግን ደግሞ ልክ ራንግኒክ እንዳሉት ብዙ ችግር ያለበት ቡድን ስለሆነ ተጫዋቾችንም ጭምር ነበረ ሲገድል የነበረው። እኔ እንደ ማርሲያል ተስፋ ያደረኩበት ተጫዋች አልነበረም ወደ ማንቸስተር ዩናይትድ ሲያመራ የመጀመሪያው ከሊቨርፑል ጨዋታ ጀምሮ። ምክንያቱም ከዛ አስቀድሞ ከአርሰናል ጋር የነበረው ጨዋታ በደንብ አቅሙን የሚያሳይ ስለነበረ፣ ከቻምፒየንስ ሊግ ሞናኮ አርሰናልን ሲያስወጣ በጣም ግልጽ ምርጥ ተጫዋች ነበር እና ማንቸስተር ዩናይትድ የመጀመሪያ ጨዋታ ላይ አቅሙን በሚገባ አሳይቷል። ያንን ጎል ሊቨርፑል ላይ ያስቆጠረ ምናምን። ከዛም እኔ የልጁ የራሱ ባህሪ የራሱ ችግር እንዳለ ሆኖ ግን ማንቸስተር ዩናይትድም በሚፈልገው ደረጃ ልጁ እንዳይሄድ አድርጎታል ብዬ ነው የማምነው እና ተጫዋቾችም መጥተው የሚከስሙበት ቡድን ነበር የነበረው። ስለዚህ ከላይ ጀምረው እነዚህ ነገሮች እያስተካከሉ ነው። ቀጥሎ ኤሪክ ቴንሃግ አምና ባመጡት ውጤት የዋንጫውን አሸንፈው እንኳን ከክለቡ እንደሚሰናበቱ እርግጠኛ የሆኑ መረጃዎች ወደ መውጣት ደርሰው ነበር አይደለም? ይሰናበታሉ፣ ልክ ከዋንጫው በኋላ ይሰናበታሉ የሚል መረጃ ሲወጣ ነበረ። ግን ደግሞ ከላይ ያለውን ኃላፊነት እየሰጡ ስለነበረ፣ ሰር ጂም ራትክሊፍ እና ቡድናቸው ያንን እያደረገ ስለነበረ የሚመጡት ሰዎች እንዲወስኑ ነው የጠበቋቸው። ቢያንስ የተወሰኑት ሰዎች መጥተው ቦታውን ከያዙ በኋላ ኤሪክ ቴንሃግ እንዲቀጥሉ ገምግመው እንዲቀጥሉ ወሰኑ። ይሄም ለእኔ በጣም እሳቸው ቀጣይ ውጤታማ ይሆናሉ አይሆኑም ሌላ ነገር ነው። ግን ደግሞ ባለሀብቶቹ፣ አዲሶቹ ባለሀብቶች እየሄዱበት ያለው መንገድ ግን ትክክል ነው። ባለሙያ መጡ። ባለሙያዎቹ አሰልጣኙን አይተው ገምግመው ይቀጥል ወይም ደግሞ ይነሳ የሚለውን ወስነዋል እና እንዲቀጥሉ ተወሰነ። ከዛ በኋላ ለእሳቸው የሚያስፈልጉ ምክትሎች ደግሞ መጡላቸው። በተለይም ደግሞ አምና በኤርዲቪዜ ጥሩ አሰልጣኝ መሆኑን ያሳየው፣ የማንቸስተር ዩናይትድን ቤት በሚገባ የሚረዳው፣ ታላቅነቱን በደንብ የሚረዳው፣ የሰር አሌክስ ፈርጉሰን የታላቅነት ጊዜ ላይ የነበረው ሩድ ቫን ኒስተልሮይ መምጣቱ በብዙ ነገር ማንቸስተር ዩናይትድ ቤት ውስጥ ለውጥ ሊያመጣ እንደሚችል መገመት ይቻላል። ይህንንም አብረው ነው ያደረጉት። የአሰልጣኝ ቡድኑን አዋቀሩት ማለት ነው። ከዛ በኋላ ወደ ዝውውር ነው የተገባው። የልምምድ ማዕከሉን ለማደስም እስከ 50 ሚሊዮን ፓውንድ ድረስ አውጥቶ አሁን ስራዎች እየተሰሩ ነው የሚገኙት እና የልምምድ ማዕከሉ ራሱ ተጫዋቾች ስነልቦና ላይ የሚያሳድረው ከፍተኛ ተጽዕኖ አለ። ሮናልዶ ሲመጣ ከ10 ምናምን ዓመት በፊት ያየውን ነገር መልሶ ሲመለከት የፈጠረበትን ተጽዕኖ ሊደብቀው እንኳን አልቻለም። በግልጽ ወጥቶ ኃላፊነት ወስዶ ከክለቡ ቢሰናበት ቢወጣ ሌሎች የሚመጡ ነገሮችን ኃላፊነት ወስዶ በግልጽ ክለቡን እስኪተች ድረስ ነው ያደረገውና ያንን የማስተካከል ስራም እየተሰራ ነው። ይሄም ትክክለኛ ውሳኔ ነው። አስቀድሞ መሰራት ያለበትን ስራ ነው እየሰሩ ያሉት። የኤሪክ ቴንሃግ ከዛ በኋላ ከነዚህ ሰዎች ጋር ሆነው ቅድም እንዳልከው የመጀመሪያው ዝውውር ምንን ያሳያል የሚለው ነው የመጀመሪያ ጥያቄ። አያክስ ላይ የነበረውን በተለይም ደግሞ የ2018 19 አይደለ እስከ ግማሽ ፍጻሜ የደረሰው ቡድን?
18።
18 አይደለ? እሱ ቡድን ውስጥ የነበረው አያክስ በጣም አስገራሚ ነበረ። እነ ታዲች፣ ዴሊክት፣ ቫንደቤክን የመሳሰሉ ግሩም ተጫዋቾች።
ማድሪድን ሁሉ
በርናቤው ላይ አሸንፎ አሸንፎ ያስወጣው ቶተናም ነው አይደለ?
የሮናልዶን
ከውድድሩ
ድራማዊ በሆነ መንገድ ነው ቶተናም ራሱ ያስቀረው ከመንገድ።
ቶተናም ሳይሆን ብራዚላዊው ሞራ ነው ሶስቱንም ጎሎች አስቆጥሮ ከውድድሩ እንዲወጣ።
ሉካስ
ያው ቶተናም ጥሩ ስለነበረ ነው። በእርግጥ የእሱን ለማጉላት ስለፈለኩኝ ነው። እና ያ በጣም አስደናቂ ቡድን የዋንጫ ተፋላሚ እንደሚሆን ሲጠበቅ የነበረ፣ ምናልባትም ከ1993 በኋላ ንዋንኮ ካኑን የመሳሰሉ የቀድሞ የማንቸስተር ዩናይትድ ኮከብ ግብ ጠባቂ ቫንደርሳር የነበሩበት ያ ስብስብ ቻምፒየንስ ሊጉን ከወሰደ በኋላ ማንቸስተር አያክስ አምስተርዳም ዋንጫው ሊወስድ እንደሚችል ሲገመት ነበረ በዛ ውድድር ዓመትና ውብ እግር ኳስን እየተጫወተ ውጤታማ የሆነ ቡድን ነበረ። እኚህም አሰልጣኝ ከዛ በኋላ ወደ ማንቸስተር ዩናይትድ ሲመጡ ብዙዎች ይህንን የጠበቁ ይመስለኛል። ውብ እግር ኳስን የሚጫወት ውጤታማ የሚሆን ማንቸስተር ዩናይትድ እና ለዛ የሚሆን ነገር እየገጣጠሙ ይመስለኛል አሁን ስመለከተው። አንደኛ ዚርክዚን በተመለከተ የቀድሞ አሰልጣኙ ከዓመት ከወራት በፊት ሲያሰለጥነው የነበረው ቲያጎ ሞታ የሰጠው አስተያየት ነው። በባርሴሎና እለት እለት እንደተመለከተው ከተናገረ በኋላ፣ ዚርክዚን ሲያሰለጥነው ስለነበረ፣ በባርሴሎና ቤት ውስጥ አብሮኝ የተጫወተው ሮናልዲኒዮን ያስታውሰኛል የሚል አስተያየት ሰጥቷል። ይሄ የእሱ ብቻ አስተያየት አይደለም፣ የበርካቶች አስተያየት ነው። ስትመለከተውም ብዙ ጨዋታዎችን የመመልከት እድል አልነበረኝም አምና፣ እውነት ለመናገር በእያንዳንዱ ሳምንት የምመለከተው ቡድን አልነበረም። ቦሎኛ ጥሩ ቡድን ነው። ልክ ጨዋታዎችን የተወሰኑ ጨዋታዎችን ተመልክቻለሁ፣ ግን ደግሞ እለት እለት የምመለከተው አልነበረም። ግን ከዛ በኋላ ዩቲዩብ ላይ የሴሪያው ዩቲዩብ ቻናል አለ አይደለ? እዛ ላይ የተለቀቁ ጎሎቹን ብቻ ብትመለከት የሚያስቆጥርበት መንገድ እጅግ በጣም ይገርማል። አንዳንዶቹ ልክ ሮናልዶ ሉዊስ ናዛሪዮ ዴሊማ ግብ ጠባቂዎችን እየሸወደ ነው የሚያስቆጥረው። ኳስ ሲገፋ ያምራል። ትልቁ quality ው የሚባለው አሁን ውበት ነው። በጣም ውበት ያለው፣ ወደ ኋላ ተመልሶ መጫወት የሚችል፣ በ link up መጫወት የሚችል፣ ሰንጣቂ ኳሶችን የሚያቀብል፣ ከምንም በላይ ደግሞ dribble የሚያደርግ ተጫዋች ስለሆነ የቀድሞ የማንቸስተር ዩናይትድ ዝነኛ አጥቂዎችን መልክ ቢያንስ potential ያለው ነው በሚል ነው አሁን ብዙዎች እያነሱ የሚገኙት። አንደኛው ይሄ ነው።
ቴቬዝ ገዝፎ ነው የሚመስለው እኮ አይደለ? ከኳስ ጋር ምቾት አለው። ወደ ኋላ ተመልሶ በደንብ አማካዮችን ያግዛል፣ አጥቂዎችንም ደግሞ ያገናኛል እና በዛ ላይ ደግሞ ግዙፍ ነው፣ የአየር ላይ ኳስም ጥሩ ነው እና እነዚህ ነገሮች እንደ አንድ ላይ ገጣጥመህ ስትመለከታቸው ከራስመስ ሆይሉን የተለየ አጥቂ ነውና አብሮ ራሱ መሰለፍ የሚችል ተጫዋች ነውና ወደ ኋላ መመለስ ይችላል፣ ወደ ክንፍ ማውጣት ይችላልና አማራጭ ብዙ ነው ለኤሪክ ቴን ሃግ።
ምንም ጥርጥር የለውም። ብዙ አማራጮች፣ አንደኛውም እሱ ነው። አንደኛ በደንብ ኳስ መጫወት የሚችል፣ dribble የሚያደርግ፣ ኳስ ይዞ አሁን ለምሳሌ ሆላንድ ላይ የሚነሳው የመጀመሪያው ጥያቄ ጎል ያስቆጥራል፣ ብዙ ጎል ያስቆጥራል፣ ግን ኳሱን ይዞ ለሰከንዶች ከእሱ ጋር የሚያቆይበት መንገድ በጣም ትንሽ ነው አይደለ?
እግር ኳስ ነው
ያንን ማድረግ ቡድኑ ሲያስፈልግ ለማድረግ ይቸገራል። በተደጋጋሚ ኳሶችን ሲነጠቅ ተመልክተናል። ሲቲ እንደ ቡድን ኳስ የሚይዝ ምርጥ አማካዮች፣ ምርጥ ተከላካዮች፣ በሁሉም ቦታ ላይ ሙሉ ቡድን ስለሆነ ኤርሊንግ ብራውት ሆላንድ ያንን የማድረግ ግዴታ ላይኖርበት ይችላል። ከሱ የሚጠበቀው ጎል ማስቆጠር ነው። ያንን በተደጋጋሚ አሳይቷል። ግን ደግሞ አሁን ኤሪክ ቴንሃግ አምና በጣም ሲቸገሩ በደንብ በ fast transition የሚጫወት ቡድን ለመገንባት ነው የምፈልገው የሚል አስተያየት ሰጥተው ነበረ። ይሄ ደግሞ ከአያክስ አምስተርዳም በጣም የተለየ ቡድን ነው እና ወደ አያክስ እንዲመለሱ የሚያደርጋቸው ብዙ ነገሮች ያሉት ቡድን ነው። ጎል አስቆጥሯል። 15 ጎሎች ላይ አምና ተሳትፏል። 13 ጎል አስቆጥሮ ሁለት assist ኦችን አድርጓል። የመጨረሻ ኳሶችንም ማቀበል የሚችል ተጫዋች ነው። ከአጥቂዎች አምና የሚበልጠው ላውታሮ ማርቲኔዝ ብቻ ነው። ከአጥቂዎች ብቻ ከተመለከተን ያው አማካዮች የራሳቸው ስራ ስለሆነ ይሄ ማለት ነው። አጥቂዎች ጎል ማስቆጠር ነው። ተጨማሪ ደግሞ ጎል የሆኑ ኳሶችን አመቻችተው ማቀበል ይኖርባቸዋል። የዛ ቁጥር ከፍ የሚል ከሆነ የተጫዋቹን ጥራት ይበልጥ ያሳያል። ከአማካዮች ጋር ሳናነጻጽር ላውታሮ ማርቲኔዝ የደረሰበትን ደረጃ ማስተዋል ያስፈልጋል እና ስምንት ሰባት ኳሶችን፣ ይሄንን ሰንጣቂ ኳሶችን ለአጥቂዎች ማድረስ ችሏል። ተቆጠሩ አልተቆጠሩ ሌላ ነገር ሆኖ ግን ያንን ማድረግ ችሏል። ሁለት ኳሶችን ያንን ማድረግ የቻለው እና አጠቃላይ ይሄ quality አለው። ሁለተኛው ደግሞ ዮሮ ነው አይደለ? በማንቸስተር ዩናይትድ ቤት ውስጥ የፈረመው የ52 ሚሊዮን ፓውንድ አውጥቶበታል። ማንቸስተር ዩናይትድ በጣም ከፍተኛ ገንዘብ ነው፣ ምንም ጥርጥር የለውም።
እስከ 58 ከፍ የሚል አድሶን አለው።
ሊደርስ ይችላል። አዎ፣ 18 ዓመቱ ነው፣ ግን ሜትር ከ90 ነው የሚረዝመው። የሊግ አንድ ምርጥ 11 ውስጥ ነበረ። ወጣቶች ሲመረጡ ደግሞ ምርጥ አምስት ውስጥ መግባት ችሏል። ምንም ጥርጥር የለውም። ከኳስ ጋር ምቾት የሚሰማው ነውና አምና ያስፈረሙት ሊሳንድሮ ማርቲኔዝ አለ። ጉዳት የማያጋጥመው ከሆነ እኔ የኦናናንም አምና የነበሩበትን ክፍተቶች በሙሉ ሊሸፍን የሚችል ተጫዋች ይመስለኛል። የመጣበትን potential በደንብ የሚጠቀም ከሆነ ማለት ነው። ሊሳንድሮ ማርቲኔዝ እና ዮሮ መሀል ላይ ካሉ ኳስ ለመቀበል የማይቸገሩ፣ በድፍረት ኳስ በተጫዋቾች ተከበው እንኳን ኳስ የሚቀበሉ ናቸው። ለመጫወት በደንብ ይችላሉ። ስለዚህ ከኦናና የሚመጡ ኳሶችን በደንብ መጠቀም ይችላሉ እና አያክስ እንደዚህ ነበር አደለ? ዴሊክት ነበረ፣ በጣም ግሩም በደንብ መጫወት የሚችል ተጫዋች፣ እሱንም ይፈልገዋል የሚል መረጃ እየወጣ ስለሆነ ሌላኛው ተጨማሪ ነገር ሊሆን ይችላል እና ወደ አያክስ እንዲያመሩ አሁን ብዙ ነገር እየተመቻቸላቸው ይመስለኛል። በዛ ላይ ደግሞ ቅድም የጠቀስከው ተጫዋች፣ ስለ ዮሮ ብዙ ነገር ማውራት ይቻላል። በተለይም ደግሞ ጨዋታን የሚያነብበት መንገድ ብዙዎቹ የሚያደንቁለት ነው። ለምሳሌ ኳስ intercept ያደርጋል ብዙ ኳሶችን። እንደዚህ አይነት ተጫዋቾች ብልሃት ያላቸው መሆን ይኖርባቸዋል። ጨዋታውን የሚያነቡ፣ ኳስ ወዴት ሊሄድ እንደሚችል ቀድሞ መገመት የሚችሉ መሆን ይኖርባቸዋል። ከአካላዊ ቅልጥፍናም ባሻገር ይህንን ማድረግ ይኖርባቸዋል እና እንደዚህ አይነት ተጫዋች ነው ዮሮ።
በዋናነት እንዳልከው ይሄ last man role የሚወስድ፣ መጨረሻ ከኋላ ቀርቶ መከላከሉን የሚመራ ተከላካይ ነው በባህሪው። ልክ ግብ ጠባቂዎች፣ አንዳንድ ግብ ጠባቂዎች ከኋላ መጮህ አለባቸው፣ ተከላካዮችን ማንቃት አለባቸው፣ ክፍተቶች ማሳየት አለባቸው ይባላል እና ይህን እንደዚህ አይነት ባህሪ ያለው ከ18 ዓመት ተጫዋች የማትጠብቀው አይነት ሚና አለው። የኦፍሳይድ መስመሮችን በማሰመር ክፍተቶችን ለሶስቱም አብረውት ለሚጫወቱ ተከላካዮች ክፍተቶችን የሚያይበት መንገድ፣ ጊዜያቸውን የጠበቁ ሸርተቴዎቹ፣ እንደዚሁም ደግሞ ረጅም ኳስ ሲጥልም በጣም ጎበዝ ነው እና ብዙ quality ዎች ያሉት፣ ከእድሜው በደንብ የበለጠ ክህሎት ያለው ተጫዋች ነው። ይህንን ባለፈው ዓመት በደንብ አሳይቷል። በዋና በቋሚነት ተሰልፎ ያሳለፈው አንድ ዓመት ብቻ ስለሆነ ከዛ በፊት የጆዜ ፎንትና የስቨን ቦትማን ጥምረት ሲፈርስ ነው እድል ያገኘው፣ ከ B ቡድን አድጎ እድል ያገኘው። ከዛ ያለፈው ዓመት ግን ሙሉ ዓመቱን በደንብ ራሱን ያሳየበት፣ ራሱን የሸጠበትም የውድድር ዓመት ስለሆነ እነዚህን quality ዎችም በደንብ አሳይቷል። ዩናይትድ ላይ ደግሞ ከነዚህ quality ዎቹ በደንብ የሚመጣ ከሆነና እንደቀደሙት ተጫዋቾች flop የማያደርግ ከሆነ ምንም ጥያቄ በሌለው መልኩ በጣም ምርጡ ፊርማ ነው።
አዎ፣ ጥሩ ተጫዋች ነው። የመጣበትን መንገድ በጣም የሚያስገርም ነው። በ16 ዓመቱ ከዋናው ቡድን ጋር ሁለተኛው ቡድን መጥተው እንዲለማመዱ ይደረጋል አይደለ? በዛ አሰልጣኞች የሚመለከቱት ካለ የስነ ልቦናም ጉዳይ ስለሆነ ለዛ ደረጃ የደረሱ ተጫዋቾችን አንደኛ የሚመለምሉት በልምምድ ሜዳ ነው። 16 ዓመቱ እያለ አመጡት። በጣም ምርጥ ሆነ። 6 ወራትን ተጫወተ በቡድን ውስጥ። በ6 ወራት ውስጥ ያሳየው ብቃት አምና በቋሚነት እንዲሰለፍ አድርጎታል። 30 ጨዋታዎችን አድርጓል። በጣም ብዙ ቁጥር ነው። ሁለተኛ የሚመጣው አማካይ ስፍራ ላይ የሚመጣው ደግሞ ኡጋርቴ ወይም ደግሞ ራቢዮ ነው። ሁለቱም ተጫዋቾች ማንቸስተር ዩናይትድ አምና የነበረበትን ክፍተት መሙላት የሚችሉ ናቸው ብዬ ነው እማምነው እኔ። ኡጋርቴም በኋላ ላይ በደንብ በፓሪስ ሰን ጀርማ በቋሚነት ሲሰለፍ ነበረ እና ቅድም እንዳልከው ኔቬሽን የሚያስፈርም ከሆነ ፓሪስ ሰን ጀርማ
እሱ ነው እየተጠበቀ የሚገኘው የ domino effect ስለሆነ።
አዎ፣ ምንም ጥርጥር የለውም። ወደ ማንቸስተር ዩናይትድ የሚመጣበት እድል ከፍተኛ ነው። የመጀመሪያው ነገር የልጁ ፍላጎት ከፍተኛ መሆኑ ነው። ይህንን ወደ ማንቸስተር ዩናይትድ ለማምራት ፍላጎት አለው እና ወደዛ የሚያመራ ከሆነ ኡጋርቴም ይሁን ራቢዮ፣ አንዳንድ መረጃዎች ዙቢሜንዲም ወደዛ ያመራል የሚሉ አሉ። ከነዚህ ከሶስቱ ተጫዋቾች መካከል ሁለቱንም ሊያስፈርም ይችላል። ሁለት ተጫዋቾችን ሊያስፈርም ይችላል። ምክንያቱም ካዛሚሮ ወደ ሳውዲ አረቢያ የሚሄድበት እድል ከፍተኛ ነው። ማክቶሚናይን ዌስትሃም እየጠየቀ ነው። የገንዘብ ጉዳይ ካልሆነ በስተቀር፣ ዌስትሃም ዩናይትድ የሚያቀርበው ገንዘብ ጉዳይ ካልሆነ በስተቀር ይህ ተጫዋች ወደ ዌስትሃም አሊያም ወደ ሌላ የእንግሊዝ ክለብ የሚያመራበት እድል አሁን ሰፊ መሆኑ ነው እየተነገረ የሚገኘው እና ከነዚህ ተጫዋቾች መካከል የሚመጣ ከሆነ እዚህ ላይ ደግሞ ቅድም እንዳልከው መከላከሉ ላይ በደንብ ጠንካራ የሆኑ፣ የማጥቃቱንም የሚያግዙ፣ አሁን እግር ኳሱ እንደ በፊቱ መከላከል ላይ ብቻ ሳይሆን አንድ የተከላካይ አማካይ የሚያስፈልገው ብቃት ማጥቃትንም በደንብ የሚያደራጅ መሆን ይኖርበታል እና ያንንም ለማደራጀት የሚሆኑ ናቸው እና ለእኔ ወደ አምና በጫና ውስጥ ሆነው ምናልባት ሊክዱት ብለን ልናስብ የምንችለው ኤሪክ ቴንሃግ ወደዛ ጨዋታ ሊመልሳቸው የሚችል መንገድ ውስጥ የገቡ ይመስለኛል። ግን ደግሞ በሊጉ እነዚህ የተጠበቁ ተጫዋቾች በደንብ perform ማድረግ ይኖርባቸዋል። ሳንቾ ሲመጣ እንደሆነ እና ሌሎችም ተጫዋቾች፣ አምና እንኳን ራስመስ ሆይሉንድ ያቺ 2 ወራት በተደጋጋሚ ስድስት ተከታታይ ጎሎች ካስቆጠረበት ውጪ ጥሩ አልነበረም አይደለም። ቡድን ውስጥ እስኪዋሃድ ነው ተብሏል። ቻምፒየንስ ሊግ ላይ ጥሩ ስለነበረ ያሸፈነለት። ከዛ በኋላ ደግሞ ጉዳትም ነበረ። በተከታታይ ጨዋታዎች ጎሎችን አስቆጥሯል። ከምንም በላይ ደግሞ ገና ነው፣ ወጣት ነው። 20 ዓመቱ አሁን የሞላው እና እነዚህም ከግምት አስገብተን ያስፈረማቸው ተጫዋቾች ቀድሞ የነበሩትን ጫና የሚቀንሱ፣ ምናልባት ማንቸስተር ዩናይትድ በታሪኩ ኤሪክ ካንቶናን የመሰለ አጥቂ፣ ከዛ በኋላ ዋይኒ ሩኒን፣ ቫን ኒስተልሮይን፣ ካርሎስ ቴቬስ እንኳን ብዙ የሚታወቀው በማንቸስተር ሲቲ ይሁን እንጂ ትልቅ profile ያለው አጥቂ ነው ማንቸስተር ዩናይትድ ያስፈረመው፣ ከዌስትሃም ሲያስፈርመው። ቤርባቶቭ፣ እነዚህን የመሳሰሉ ግሩም አጥቂዎች የነበሩበት ነው። ከዛ በኋላ ግን ኢጋሎ መጥቷል፣ ቬጎረስት መጥቷል፣ ካቫኒ መጥቷል። ትልቅ ስም ያለው ጥሩ ተጫዋች ነው፣ ግን በታሰበው ልክ አልነበረም።
ከጨረሰ በኋላ ነው እኮ የመጣው አይደል? በነጻ ዝውውር ነው።
ዝላታንም ጥሩ ነበረ፣ ጎሎችን አስቆጥሯል። ግን ቀድሞ የነበረው ዝላታን አልነበረም። እውነት ለመናገር ጥሩ ነው በማንቸስተር ዩናይትድ የነበረው፣ ያ ጉዳት ባይደርስበት በተለይ ብዙ ነገር ማድረግ ይችል ነበርና ሉካኩ መጥቷል፣ በታሰበው ልክ አልነበረም። አምና ሆይሉንድ መጥቷል። ምናልባት ባጨዋወት ከነዚህ ይሄኛው አሰልጣኙን ጨምሮ ሌሎች ትልልቆች እንደገለጹለት እኔም የተመለከትኩት በጣም አይን የሚስብ የቀድሞ የማንቸስተር ዩናይትድ አጥቂዎችን የሚመስል፣ አሌክስ ኬብል ያው ምንድነው የእንግሊዝ ፕሪሚየር ሊግ ድረገጹ ላይ የጻፈው ጽሁፍ የመጨረሻው የማንቸስተር ዩናይትድ ደጋፊዎችን ቀልብ የሚስብ፣ ይህንን ማድረግ የሚችል የሚል ሀሳብ ነው። ወደዛ እየሄደ ይመስለኛል። ያው ማንቸስተር የመጣበትም መንገድ በጣም አሪፍ ነው።
ግን መጀመሪያ ትኩረቴ ህመሜ የቱ ጋር ነው የሚለውን በደንብ ነቅሶ ያወጣ ይመስለኛል። ምክንያቱም አሁን ዩናይትድ ቤት ውስጥ ተጫዋቾችን የመመልመል፣ ተጫዋቾችን የመቅጠር ስራ ከኤሪክ ቴንሃግ ጫንቃ ላይ የተወሰደ ይመስላል። በርካታ አስተዳደራዊ ሹመቶችም ስለተሰጡ በእነዚህ አስተዳደራዊ ሹመቶች አማካኝነት በርካታ ተጫዋቾች ይመለመላሉ። ስለዚህ አሰልጣኙ መጨረሻ ላይ approve የሚያደርጓቸው ተጫዋቾች ናቸው ወደ ዩናይትድ የሚመጡትና አሰልጣኙ ተከላካይ ቦታ ላይ እንደሚያስፈልጋቸው ተጫዋች እንደሚያስፈልጋቸው ጥያቄ አቅርበዋል። ምንም ጥያቄ የለውም አይደለም እሳቸው። ተመልካቹም ይሄ እዚህ ቦታ ላይ ችግር እንዳለ ይረዳል ብዬ አስባለሁኝ። አስተዳደሩም ደግሞ ወዲያውኑ እርምጃ ወስዶላቸዋልና ከዚህ በፊት ዩናይትድ ሰር አሌክስ ፈርጉሰን ከለቀቁ በኋላ አይተነው በማናውቀው መልኩ ነው ተጫዋቾችን በፍጥነት እያስፈረመ የሚገኘው። ማስፈረሙ ብቻ አይደለም፣ ከትልልቅ ክለቦች ጋርም እየተናጠቀ ነው ተጫዋቾችን እያመጣላቸው የሚገኘውና መጀመሪያ ፈራሚያቸው ያደረጉት በተጠናቀቂ ውድድር ዓመት የዩናይትድ ከፍተኛ ጎል አስቆጣሪ የነበሩት ብሩኖ ፈርናንዴዝ እና ራስሙስ ሆይሉንድ ናቸው። 10 10 ጎሎችን ያስቆጠሩት እና ይሄ በዩናይትድ ደረጃ 10 ጎል ብቻ የሚያስቆጥሩ ተጫዋቾችን ይዘህ በትልቅ ደረጃ መፎካከር ይከብዳል እና ጆሹዋ ዚርኬዚ ነው የመጀመሪያ ፈራሚያቸው አድርገው ለችግሮቻቸው መፍትሄ ወደ ማድረግ የሄዱት። በቀጣይ ግን ወዲያውኑ ያመሩት፣ ፊታቸውን ያዞሩት ወደ ሌኒ ዮሮ ነው። ከሪያል ማድሪድን ከሚያክል ትልቅ ክለብ ጋር ነው ተናጥቀው ተጫዋቹን ያመጡትና ትክክለኛ ህመማቸውን በሚገባ ተረድቷል ብዬ አስባለሁ ዩናይትዶች። በቀጣይ ደግሞ ተከላካይ ክፍሉ የበለጠ እንዲጋለጥ፣ የበለጠ እንዲቸገር ሲያደርግ የነበረው ቦታ የአማካይ ቦታ ነው፣ የ6 ቁጥር ቦታ ነው። ይሄ የቆሻሻውን ስራ ይሰራል የሚባለው ተጫዋች ማለት ነው አይደለ? ካሴሚሮ ከሪያል ማድሪድ እንደመጣ እዛ ቦታ ላይ ጥሩ ሲንቀሳቀስ ተመልክተነዋል። ከዛ በኋላ ግን በቀጣይ አመት ላይ ካሴሚሮ እስከማይመስለን ድረስ በርካታ ስህተቶችን ሲሰራ፣ የዩናይትድ ተከላካዮችን ሲያጋልጥ ተመልክተነዋል እና ያን ቦታ ለማጠናከር አሁን በሚገባ እየተንቀሳቀሱ ይገኛሉ። ለዚህ ቦታ ደግሞ መፍትሄ ነው ብለው ደግሞ የወሰዱት ደግሞ ማኑኤል ኡጋርቴን ነው። እሱን የሚያመጡ ከሆነ ከሞላ ጎደል ዩናይትድ ቅርጽ እየያዘ ይመጣል ብዬ አስባለሁኝ። ምክንያቱም አጥቂ መስመር ላይ ተጫዋች ያስፈልገው ነበረ። የዛ ቦታ ላይ ዚርኬዚን አምጥተዋል። አማካይ ቦታ ላይ ተጫዋች ያስፈልገው ነበረ። እዛ ቦታ ላይ አሁን ማኑኤል ኡጋርቴን ሊያመጡ ከጫፍ ደርሰዋል። ምክንያቱም የዣኦ ኔቬስ ዝውውር የሚጠናቀቅ ከሆነ ቀጥታ ማኑኤል ኡጋርቴ ወደ ዩናይትድ የሚመጣበት እድል ይኖራል። ተከላካይ መስመር ላይ ሌኒ ዮሮን አስፈርመዋል። ሌላ አንድ የመሀል ተከላካይ የሚጨምራሉ ተብሎ እየተጠበቀ ነው። ወይ ማቲያስ ዴሊት ወይም ደግሞ ማርቲን ብራንዝዌትን ያመጣሉ ተብሎ እየተጠበቀ ነው። እነዚህን ዝውውሮች የሚፈጽሙ ከሆነ፣ ከአሁን በኋላ ሁለት ዝውውሮች የሚፈጽሙ ከሆነ በቀጣይ ውድድር ዓመት ላይ ለዋንጫ ይፎካከራል ብዬ አልጠብቅም። ምክንያቱም ገና እየተሰራ ነው። ገና የእድገት ለውጥ ላይ ያለ ቡድን ነው። ስለዚህ ጊዜ ሊፈልግ ይችላል እና በቀጣይ ውድድር ዓመት ላይ ግን ዘንድሮ ያጣውን የቻምፒየንስ ሊግ ቦታን በቀጣይ ውድድር ዓመት ላይ እሱን ሊያሳካ ይችላል ብዬ አስባለሁኝ። ምክንያቱም አሁን በዩናይትድ ቤት ውስጥ ጥሩ አየር ነው እየነፈሰ የሚገኘው አይደለ? ከዚህ በፊት በርካታ አሰልጣኞች ዩናይትድ ቤት ውስጥ ሲሆኑ እንቸገር የነበረው ተጫዋቾችን ስለማምጣት የሜዳ ላይ ውጤት አልነበረም፣ በአስተዳደራዊ ሁኔታ አንደገፍም የሚል ነበረ አስተያየታቸው። ጆዜ ሞሪኖ የሰጡትን አስተያየት በዚህ ማስታወስ እንችላለን አደለ? ስለዚህ ከዛ ጀምሮ አሁን ለኤሪክ ቴንሃግ ነገሮች ምቹ እንዲሆኑ እየተሰራ ይገኛል እና አሁን ደግሞ ተጫዋቾች ወደ ማምጣት ደርሷል። ተጫዋቾች የሚመጡላቸው ከሆነ፣ አሁን ያልኳቸው ሁለት ተጫዋቾች የሚመጡ ደግሞ ከሆነ ዩናይትድ የበለጠ በቀጣይ ውድድር ዓመት ላይ የቻምፒየንስ ሊግ ቦታውን የሚያረጋግጥበት እድል ይኖራል። ለዋንጫ ግን ትንሽ ጊዜ የሚፈልግ ይመስለኛል እና ዩናይትድ በዝውውር መስኮቱ በደንብ እየተንቀሳቀሰ፣ በደንብ ጠልቆ እየገባና በፍጥነት ዝውውሮችን እየፈጸመ ለቀጣይ ውድድር ዓመት በደንብ ተዘጋጅቶ ለመምጣት ጥሩ መንገድ ላይ ይገኛል። አዎ፣ አይ አጨዋወቱን ከተመለከትነው እኔ የተወሰኑ highlight ኦችን የዚርኬዚን ለማየት ሞክሬያለሁ። አሁን ለጓደኞቹ assist ያደረጋቸው ብለህ የጠቀስካቸው ቁጥሮች ነበሩ ዞላ፣ ሁለት ጎል እንደዚህ ነው አይደል የተቆጠረውና assist አድርጎላቸው የሚያበክኑትን ኳስ ብትመለከት ዞላ አንተ ለዚርኬዚ ትቆጫለህ። ምክንያቱም በጣም ከበረኛ ጋር እያገናኘ ነው የሚሰጣቸውና እነዛ አለመቆጠራቸው እዚህ ቁጥር ላይ ዚርኬዚን ዝቅ ያደርጉታል ብዬ አስባለሁና ምንም ጥያቄ የለውም። የዩናይትድ ደጋፊዎች፣ የዩናይትድ የቡድን አባላት ጥሩ አጥቂ እንዳገኙ ምንም ጥያቄ የለውም። ምክንያቱም ቦሎኛ እኮ ዘንድሮ ስለማይወራለት ነው እንጂ ስኬታማ የውድድር ዓመት ያሳለፈ ክለብ ከ1964 በኋላ ቻምፒየንስ ሊግ ተመልሶ የገባ ቡድን ነው። በርካታ አሰልጣኙን ጨምሮ በርካታ ተጫዋቾችን እያጣ ያለ ክለብ ነው አይደለ? ምክንያቱም ችሎታ ያላቸው ጥሩ ጥሩ የተንቀሳቀሱ ተጫዋቾች በዘንድሮ የውድድር ዓመት ስለነበሩት ነው አይደለ? በርካታ ሽያጮችን እያደረገ የሚገኘው። ከነዛ መካከል ዚርኬዚ አንዱ ነው። ካላፊዮሪም አሁን ይለቃል። ቲያጎ ሞታ ወደ ዩቬንቱስ ሄዷል እና እነዚህ ነገሮችን ከተመለከተ ዩናይትድ ጥሩ አጥቂ አግኝቷል ብለን መናገር እንችላለን። አማካይ ክፍል ላይ ግን ዞላ ቅድም አንተ ስታነሳ ነበረን፣ ማንቸስተር ዩናይትድ ኡጋርቴን ይፈልጋል። ኡጋርቴ በኃይል የተሞላ ወጣት ተጫዋች ነው። የ23 ዓመት ተጫዋች ነው። ታጋይ ነው። ኳሶችን ይነጥቃል፣ ያስጥላል።
ይህን መግለጹ ብቻ
ስሜቱን በደንብ ያመጣዋል።
እና በጣም ታጋይ የሆነ ተጫዋች ነው። ዩናይትድ እዛ ቦታ ላይ ለረጅም ጊዜ ካሪክ ከሄደ በኋላ ለረጅም ጊዜ አጥቶት የነበረውን ካሴሚሮ የመጣ ዓመት የሰጠውን ግልጋሎት በደንብ መስጠት ይችላል ብዬ አስባለሁ። እድሜውን ግን ስንመለከተው ዞላ 23 ዓመቱ ነው። ራቢዮ ደግሞ 29 ዓመቱ ነው። ስለዚህ ዩናይትድ አሁን አብዛኛዎቹ ወሳኝ ተጫዋቾቹ ወጣቶች ናቸው። ስለዚህ ከወጣቶቹ ባሻገር ደግሞ ልምድ ያለው፣ የዓለም ዋንጫን የበላ፣ በበርካታ ትልቅ ውድድሮች ላይ የተሳተፈ ተጫዋች ደግሞ ዩናይትድ ይፈልጋል አይደለ? እነ ካዜሜሮን እየለቀቀ ነው አሁን። እነ ማክቶሚና እድሜያቸውም ገና ቢሆን ብዙ የተጫወቱ ተጫዋቾች ናቸው። እነሱን እየለቀቀ ነው። ስለዚህ ልምድም ያለው ተጫዋች ደግሞ ቡድኑ ያስፈልገዋል አይደለ? ወጣቶች ብቻ የሚሮጡ፣ ሮጦ ያልጠገቡ ተጫዋቾች ብቻ ይዘህ ዋንጫዎችን ላታነሳ ትችላለህ፣ ወይም ደግሞ የምትፈልገው ስኬት ላይ ላትደርስ ትችላለህ። እና የአድሪያን ራቢዮ የሚመጣ ከሆነ ብዙ ልምድ ይዞ ነው የሚመጣው። ተጫዋቹ ደግሞ በነጻ ዝውውር ነው ዩናይትድን ሊቀላቀል የሚችለው፣ ብዙም ወጪ አያስወጣቸውም። እና የአድሪያን ራቢዮም ዝውውር በቀላሉ መታየት ያለበት አይመስለኝም። ምክንያቱም 29 ዓመቱ ነው። 2ና 3 ዓመት በጥሩ ብቃት ሊያገለግላቸው ይችላል ብዬ አስባለሁኝና ለኤሪክ ቴንሃግ የዘንድሮ የዝውውር መስኮት በደንብ ከተጠቀሙበት ስኬት ላይ ሊያወጣቸው የሚችል ይመስላል።
እኔ ጥሩ ነገሩ በፕላኑ መሰረት ነገሮች እየሄዱ መሆናቸው ነው። ላይሳካ ይችል ይሆናል አላቅም፣ ግን ነገሮችን እየሄዱበት ያለው መንገድ ቅደም ተከተሉ በጣም አሪፍ ነው። ሰር ጂም ራትክሊፍ አንድ ግልጽ የሰጡት አስተያየት ነበር። የማንቸስተር ዩናይትድ ደጋፊዎች በቅርብ ዓመት ውጤት አይጠብቁ፣ ግን አላማችን ሪያል ማድሪድ ከደረሰበት ደረጃ ማድረስ ነው። ይህንን ያክል ግዙፍ ክለብ ጋር የመድረስ እቅድ ያለው፣ ፕላን ያለው ቡድን ደግሞ በጊዜ ሂደት ሊሰራ እንደሚገባ በጣም ግልጽ ነው።
አዎ፣ እኔም በደንብ አሁን የፈረሙ ተጫዋቾች ወይም ደግሞ ቀጣይ ይፈርማሉ ተብሎ ስማቸው የተያዙ ተጫዋቾች እንዳለ ሆኖ እኔ ከዝውውሩ ጀርባ ዞላ አሁን በተደጋጋሚ እንዳነሳው የክለቡ ፕሮጀክት ተጫዋቾችን የሚያሳምን፣ የትኛውንም ተጫዋች አባብሎ ማምጣት የሚችል ፕሮጀክት መሆኑን ፍንጭ እያየንበት ይመስለኛል። እና እሱ ላይ ከዚህ ከ management ወይም ደግሞ ከኃላፊዎች ሹምሽር ጋር በተያያዘ እንዴት ነው ይህንን ፕሮጀክት ወደ መሬት ለማውረድ ጅምር ላይ የሚገኙት የሚለውን በደንብ ማየት ያስፈልጋል። አሁን የሁለቱ ተጫዋቾች ዝውውር ዝም ብለው የተጫዋች ዝውውር ብቻ ሳይሆን ተጫዋቾችን የሚያሳምን ፕሮጀክት ከትልልቅ ክለቦች ጋር ተናጥቀው ያመጧቸው ተጫዋቾች ናቸው። ሌኒ ዮሮ የመጨረሻው ፈራሚ ብቸኛ ፈላጊው ዩናይትድ ብቻ አልነበረም፣ ሪያል ማድሪድም ፈላጊው ነበር። በእርግጥ ሪያል ማድሪድ ያቀረበው ቅድመ ሁኔታ ስለነበረ ተጫዋቹ በዛ ቅድመ ሁኔታ ስላልተስማማ ነው ወደ ኦልትራፎርድ የመጣው ልንል እንችላለን። ፓሪስ ሳን ዠርመን በተመሳሳይ እዛው በሀገሩ በዛው በለመደው ሊግ ፒኤስጂም የሱ ፈላጊ ሆኖ ቀርቦ ነበር። ግን ዩናይትዶች እንደቀደሙት ዝውውሮች ገንዘብ መክፈል ብቻ ሳይሆን ተጫዋቾችን የሚያሳምን ፕሮጀክት present ማድረግ ጀምረዋል።
እሱ አሪፍ ነው። የዮሮ ግን ለምሳሌ ክለቡ አንድ አመት ነው አይደል የቀረው? ማድሪድ በሚቀጥለው አመት እንዲመጣለት ይፈልጋል። አሁን የሚሄድ ከሆነ ቋሚ እንደማይሆን ተነግሮታል። ተጫዋቹ ደግሞ እድገቱን ለማስጠበቅ መጫወት ይፈልጋል።
ግን ደግሞ መጫወት መፈለጉ እንዳለ ሆኖ ደግሞ በምርጫ ደረጃ ማድሪድን መርጦ ነበር።
ማድሪድን መርጧል፣ ምንም ጥርጥር የለውም። አይ እሱ ተናጥቆ ነው የሚለው ትክክል አይደለም የሚል ሀሳብ ለመስጠት ነው። ሌሎችን ተናጥቀዋል፣ ግን ከማድሪድ ጋር እንዳይሆን ምክንያቱም
አሁን እኮ እሱን እንደ exception ማድሪድ ለምሳሌ ቅድመ ሁኔታዎችን አስቀምጧል ብዬ አነሳው።
ሲመጣ የተነገረው ከክለቡ ከሊል የተነገረው ሙሉ አመቱን ቁጭ ትላለህ፣ ወደ ማድሪድ በሚቀጥለው አመት እዚህ ተጫውቼ ኮንትራቴን ሳላድስ ቀጥዬ በሚቀጥለው አመት ወደ ማድሪድ ሄዳለሁ የሚል ሀሳብ ካለ ሙሉ አመቱን አትጫወትም የሚል ማስጠንቀቂያ ተሰጥቶት ወደ ማንቸስተር ዩናይትድ ያቀረበው ገንዘብ ደግሞ በጣም ከፍተኛ ስለሆነ ከፓሪስ ሳን ጀርማም ከሌሎቹም ክለቦች ሊል የሚፈልገውን ክፍያ ስላቀረበለት መጨረሻ ወደ ማንቸስተር ዩናይትድ የሚሄድ በር ሁሉ ነገሩ ወደ ማንቸስተር ዩናይትድ።
ልክ ነው። ግን
ይሄም አንዱ መንገድ ይመስለኛል እኮ አይደለ?
ዞላ፣ እኔ ማንሳት የፈለግኩት ዩናይትድ ከሌሎቹ የተሻለ ክፍያ ከፍሎ ተጫዋቾችን የማምጣት ችግር አልነበረበትም።
ትክክል ነው።
በብዙ ክለቦች ሲፈለጉ የነበሩ ተጫዋቾችን የተሻለ ክፍያ ከፍሎ ማምጣት ችሏል። ግን አሁን በዚህ በኢኒዮስ የጀመረው የ managerial reshuffle ወይም ደግሞ ከላይ የተጀመረ አጠቃላይ ፕሮጀክቱ መሬት እስከሚደርስ ድረስ ያለውን አጠቃላይ የክለቡን እቅድ፣ ተጫዋቾች ወደዚህ ክለብ ሲመጡ ምን ከየት ተነስተው ምን ሊደርሱ እንደሚችሉ የሚያሳይ የፕሮጀክቱን ግልጽ ምስል ማሳየት፣ ያንን ማስረዳት ጀምረዋል ነው። በቀደሙ ዝውውሮች ላይ የነበረ ትልቁ ችግር እሱ ነው። ወደ እሱ ላመራ ስለሆነ ነው። እንግዲህ በጣም ዝቅተኛ የክለብ ድርሻ ያላቸው ራትክሊፍ በአጭር ጊዜ ውስጥ ቀደም ሲል ለምሳሌ የአሰልጣኙን ውል የማራዘሙን ጉዳይ በይደር ማሳደራቸውን አንስተህ ነበር አደለ? ቆይተውታል። ግን ደግሞ ቀድሞ ኃላፊነቱን የተረከበው የ technical ዳይሬክተሩ ጀሰን ዊሎክስ አንድ ወር ጊዜ ተሰጥቶት ከእያንዳንዱ ተጫዋች፣ ከእያንዳንዱ የቡድኑ ሰራተኛ፣ even ከጽዳቶች ሁሉ ሳይቀር፣ ጽዳቶች በተጫዋችና በአሰልጣኞች መካከል፣ የጽዳት ሰራተኞች ጭምር በተጫዋቾችና በአሰልጣኞች መካከል ያሉ ከዚህ ከ behind the scene ወይም ከመጋረጃው ጀርባ ያሉ ንግግሮችን ሁሉ የመስማት እድል አላቸው፣ የማወቅ እድል አላቸው። እንደዚህ አይነት ድብቅ ነገሮችን የማነፍነፍ እድሉ አላቸው ተብሎ ስለሚጠበቅ ከነሱ ጋር ጭምር ሳይቀር ዝርዝር መረጃዎችን በአንድ ለአንድ interview፣ በአንድ ለአንድ ቃለ መጠይቆች ዝርዝር መረጃዎችን ሰብስቦ ለቦርድ እንዲያቀርብ ተነግሮት አንድ ወር የቆየ የቅድመ ዝግጅት ስራ ይህንን የአሰልጣኝ ኤሪክ ቴን ሃግ የዩናይትድን ቆይታ የሚያሳይ ሪፖርት አዘጋጅቶ ቆየ። ሪፖርቱን እኛ የክለብ ሰዎች እንመልከተዋል አሉ። እነዚህ ባለሙያዎች እስከሚመጡ ጠበቁ። ቀድሞ የደረሱ ባለሙያዎችም ተመለከቱት። ከዛ በኋላ ውሳኔ የተሰጠበትና ይሄ ከስሜት ባለፈ ረጅም ላስቀመጡት ፕሮጀክታቸው ተገዢ የሚሆን አይነት ውሳኔዎችን መወሰን ጀምረዋል። ትልልቅ ክለቦች የሚፈልጓቸውን ተጫዋቾች ማስፈረም ጀምረዋል። ቀደም ሲል አንስቼዋለሁ። አሁን ፓሪስ ሰን ዠርመን በገንዘብ ደረጃ ዝቅተኛ ቢሆንም፣ ለሌኒ ዮሮ ያቀረበው ገንዘብ ዝቅ ከዩናይትድ ያነሰ ቢሆንም፣ ለሌኒ ዮሮ ግን የተሻለ የሚያውቀው የእግር ኳስ ባህል የሚያውቀው ሀገር ነው። ቋሚ የአመቱን የመሰለፍ እድል ባይኖረው እንኳን በቻምፒዮንስ ሊግ በሚሳተፍ ቡድን ውስጥ የመጫወት፣ የየሀገራቸው ሻምፒዮን የሆኑ ቡድኖች የፈለጉትን ተጫዋች ማግኘት ችለዋል። አማራጭ አጥቶ ብቻ አይደለም የመጣው የሚለውን ለማንሳት ነው እንጂ።
እንደ ፈረንሳያዊም ፓሪስ ሰን ዠርማን መጫወት ትልቅ ስሜት የሚሰጥ ነው።
በትክክል።
እሱ ላይ ምንም ጥርጥር የለኝም።
እሱን አሁን ከዚህ በፊት የፈረሙት እነ ጃደን ሳንቾ 73 ሚሊዮን ፓውንድ ወጥቶባቸዋል። አንቶኒ 80.9 ሚሊዮን ፓውንድ፣ ራስሙስ ሆይሉንድ 72 ሚሊዮን ፓውንድ ወጥቶባቸዋል። ሁሉም በከፍተኛ ገንዘብ የመጡ እንጂ በቀጣይ ሕይወታቸው ይጠቅመናል የሚሉት ፕሮጀክት በክለብ ሰዎች በእነዚህ ባለሙያዎች ቀርቦላቸው እንዳልሆነ በደንብ ተከታታይ ሪፖርቶችን እየሰማን ነበር። ከሌሎች ክለቦችም ፉክክር አልነበረባቸው። ለምሳሌ ራስሙስ ሆይሉንድን ሲያስፈርም ረጅም ጊዜ ተጫዋቹን ተከታትሎ ከተጫዋቹ ወኪል ጋር ጊዜ የወሰደ ድርድርን ለማድረግ table ላይ፣ ጠረጴዛ ላይ የተቀመጠ ሌላ ክለብ በዩናይትድ ደረጃ አልነበረም። ሌሎች የነሳንቾንም ጉዳይ ስናነሳ ተመሳሳይ ነበር። በገንዘብ ኃይል የመጡ እንጂ ተጫዋቾችን የሚያጓጓ ፕሮጀክት ቀርቦላቸው የመጡ ተጫዋቾች አልነበሩም።
ሆይሉንድ ጉዳይ የክርስቲያኖ ሮናልዶ ጉዳይ ነው። የክርስቲያኖ ሮናልዶ አድናቂ ነው፣ ማንቸስተር ደጋፊ ነው ምናምን።
አዎ ግን
አብዱ፣ የዩናይትድ ከዚህ በፊት የነበሩ ዝውውሮችን ስንመለከት አንድ ተጫዋች ላይ ትኩረት ያደርጋሉ። የዛ ተጫዋች ዝውውር እስከ 2 ወርም ሊወስድ ይችላል፣ እስከ ወር ከምናምንም ሊወስድ ይችላል። የተባሉትን ክፍያ ከፍለው ያመጣሉ። ከዛ በኋላ ሁለተኛ ተጫዋች ለማዘዋወር ይሄን ተጫዋች ከጨረሱ በኋላ ነው ገና ጠይቀው ምን ብለው ድጋሚ 1 ወር ከ15 ቀንና 2 ወር የሚወስድባቸውና ይሄኛውም አሰራር የተቀየረ ይመስለኛል። ጆሹዋ ዚርክዜ ፈረመ፣ ወዲያውኑ እሱ ፈረመ ብሎ በነጋታው ደግሞ የሌኒ ዮሮ ዜና መጣ። ሌኒ ዮሮ ፈረመ፣ ከዛ ከሌኒ ዮሮ ቀጥሎ ደግሞ የኡጋርቴ ዜና መጣና በተለያየ አቅጣጫ ዝውውሮችን ለመፈጸምም ጥረት ሲያደርጉ የተመለከትናቸው እንገኛለን።
ክለቦችም በጣም ደስ የሚላቸው በደስታ ነው የሚቀበሉት ማንቸስተር ከጠየቀ።
እነዚህ ዝውውሮች ላይ ዞላ አንድ አብረን ማየት ያለብን የቀረቡት ዩናይትድ የከፈላቸው የዝውውር ሂሳቦች ምክንያታዊ ናቸው። ከዚህ በፊት እንደነበሩት ተጫዋቾች ለምሳሌ አንቶኒ ሲፈርም በጣም ብዙ ተወርቷል አይደለ? ገንዘቡ አንቶኒ ገና በዩናይትድ መለያ ሳናየው የቀረበው የተከፈለው ገንዘብ ግን የሚመጥነው እንዳልሆነ ብዙ ክርክሮች ነበሩ አይደለ? የሆይሉንድም በተመሳሳይ በዚህ እድሜ ደረጃ በትልቅ ሊግ ራሱን ላላሳየ፣ በደንብ ላልተፈተነ ተጫዋች ይህን ያክል ገንዘብ መክፈል ተገቢ አይደለም የሚሉ ክርክሮች ነበሩ። 9 ቁጥር ተጫዋቾች ስለጠፉ ለእሱ ደግሞ በደንብ ማደግ የሚችል ከዛ በፊት የነበረው ክለብ ላይ ያሳየው ብቃት በሚል ብዙ እነዚህን ለማጠፋፋት ሞክሩ። አሁን ግን ለሁለቱም ተጫዋቾች የሌኒ ዮሮ 52 ሚሊዮን ፓውንድ ለ18 ዓመት ተጫዋች ውድ ነው፣ ግን ተጋኗል አልተባለም የቀረበው ገንዘብ፣ ምክንያቱም የሚገባው ነው ተጫዋቹ በዚህ እድሜው ላሳየው ነገር። የዚርኪዚም በተመሳሳይና
የሱ ይለያል። ማንቸስተር ካስፈረማቸው ውል ነው።
ውል ማፍረሻውም ስለሆነ
34 ሚሊዮን ፓውንድ እሱን ማግኘት ድንቅ ዝውውር ነው ያለምንም ጥርጥር።
እና በእነዚህ ሁሉ ሂደቶች የተቀየረው ነገር በዩናይትድ ምንድን ነው የሚለውን ነገር ነው እኔ በዋናነት ማንሳት የፈለግኩት። እና ራትክሊፍ ወጣቶች ላይ ትኩረት ማድረግ እንደሚፈልጉ ከመጋቢት ወር ላይ አካባቢ ይመስለኛል ከዝውውር ጋር ተያይዞ በቀረበላቸው ጥያቄ አንድ ነገር ተናግረው ነበር። አንድን ኮከብ፣ የተሰራን ኮከብ፣ አሁን ላይ ያለን ኮከብ እሱን ስሙን ጠርቶ የሆነ ዋጋ መለጠፍ በጣም ቀላል ነው። ኪሊያን ምባፔን መፍጠር ከባዱ፣ ሮይ ኪንን መፍጠር ነው ከባዱ የሚል አስተያየት ሰጥተው ነበረ። ቤሊንግሃምንም መፍጠር ነው ከባዱ እንጂ እነዚህ የተፈጠሩ ተጫዋቾች ላይ የሆነ ዋጋ ለጥፎ እነሱን ለማምጣት መደራደር በጣም ቀላሉ ነገር ነው የሚል አስተያየት ሰጥተዋል። በዩናይትድ ውስጥ ከዚህ ቀደም የነበረ በጣም ከፍ ያለ የገንዘብ ብክነት እንደነበረ በተደጋጋሚ ተነስቷል። ኢኒዮስ እንደመጣ ያደረገው ነገር የቀድሞ እዚህ ዝውውር ላይ የሚሰሩ የክለቡ staff ኦችን ምርመራ እንዲደረግባቸው ማድረግ ነበር። እንደውም ሶስት ባለሙያዎች ሁሉ ክስ ተመስርቶባቸዋል። በተጫዋቾች ምልመላ ላይ፣ በፋይናንስ ስርዓቱ ላይ ትክክል ያልሰሩ የተባሉ ባለሙያዎች ናቸው የተከሰሱት። እዛ ላይ በጣም ብዙ ክፍተቶች ተገኝተዋል። ከተገኙ ክፍተቶች መካከል በጣም የተጋነነ የዝውውር ወጪ እንዲወጣ ሆን ተብሎ ነው የሚል መረጃም ተገኝቶበታል። የተጋነነ ክፍያ አለ። የተጫዋቾች ውል ሲታደስ ግልጽ የፋይናንስ ስርዓት በሌለው መልኩ ተጫዋቾች ውላቸው ሲጠናቀቅ በነፃ እንዳይሄዱ ሲባል በክለቡ የሚኖራቸው ጠቀሜታ ግምት ውስጥ ሳይገባ ዝም ብሎ ውል ይራዘምላቸው ነበር። እሱ እንደ ትልቅ ክፍተት ተነስቷል። የታክቲክ ፖሊሲ የለውም በሚል እነዚህ እርምት ተወስዶባቸው ነው ወደ ስራ የመጡት። ለምሳሌ አሁን ከሰር አሌክስ ፈርጉሰን በኋላ ዩናይትድ በጣም ብዙ clean out ይኖረዋል ተብሎ የሚጠበቀው በዚህ ክረምት ነው። ብዙ ተጫዋቾችን ያጸዳል ተብሎ የሚጠበቀው የአንቶኒ ማርሻልና ራፋኤል ቫራንን ጉዳይ ምንም ውል የማራዘም እቅድ ሀሳብ እንኳን ሳይኖራቸው ነው ጨከን ብለው ያስወጡት። ከዛ በኋላ ያሉ የነ ሃሪ ማጓየር፣ ቪክቶር ሊንድሎፍ፣ አሮን ዋን ቢሳካ፣ ስኮት ማክቶሚናይ፣ ክርስቲያን ኤሪክሰን ውላቸው 2025 ያበቃል። ከዚህ በፊት በነበረው ፖሊሲው ቀጣይ ዓመት በነፃ ይሄዳሉ ስለሚባል ተጨማሪ ውል ይሰጣቸው ነበር አስቀድሞ፣ ግን ተቀማጭ ናቸው። ስለዚህ በዩናይትድ ውስጥ
ፊል ጆንስ ነው የዚህ ተጠቃሚ። ምንም አይነት ጨዋታ ሳያደርግ 10 ዓመት ተቀምጦ ነው እኔ መኖሩን ራሱ በዘንድሮ የውድድር ዓመት ነው በነገራችን ላይ አሁን ከዩናይትድ የለቀቀው።
ከቤቱ ተጠርቶ
የእሱ ይለያል። የሱ
አይ የዚህ ሰለባ ነው ልል ፈልጌ ነው። አሁን አብዱ እየጠቀሳቸው ያሉ አስተዳደራዊ ህጸጾች ፊል ጆንስ ላይ በደንብ የምናያቸው ናቸው እና ትክክለኛ ምሳሌ ሊሆን የሚችለው አሁን አብዱ ላነሱ ሀሳብ የፊል ጆንስ የኮንትራት ጉዳይ ነው።
እነዚህ ተጫዋቾች አሁን ትክክለኛ ዋጋ ክረምት ላይ ከቀረበላቸው በትክክል የሚሸጡ ተጫዋቾች እንደሆኑ ተነግሯል። የካዚሜሮ ገና 2 ዓመት ቢቀረውም ለሽያጭ ክፍት እንደሆነ ግልጽ ተደርጓል እና በጣም ብዙ ተጫዋቾች ይወጣሉ። የኤሪክ ቴንሃግ ቀደም ሲል ሳሚ ያነሳው ነገር በተጫዋቾች ምልመላ ላይ የነበራቸው ተሳትፎና ሚና እንዲቀንስ ተደርጓል። ሀሳብ ይሰጣሉ፣ የራሳቸውን አስተያየት ይሰነዝራሉ። ግን ደግሞ ወሳኞቹ የመጨረሻዎቹ የ sporting ዳይሬክተሩና የቴክኒክ ዳይሬክተሩ ዳን አሽወርዝ እና የጀሰን ዊልኮክስ ናቸው የመጨረሻ ውሳኔዎች። ስለዚህ ቴንሃግ አሁን ሙሉ ታክቲክ ላይ የሚያተኩሩበት ከዚህ ከሜዳ ውጭ ያለው hustle ላይ የነበራቸው ተሳትፎ ስለሚቀንስ ለእሳቸውም ሌላ ነጻነት የሚሰጥ
ፈገግታቸው ተመልሷል። አሁን አዲስ የፈረሙ ተጫዋቾችን እኮ በፈገግታ እኮ ነው። ሲርኬዚን አሁን እርቦሃል አሉት። አውርቦኛል ሲል ያው ሩድ አለልህ ደንብ ትበላለህ አሉት እና እንደዚህ አይነት ቀልዶችንም ኮስታራ በመሆናቸው ነበር የምናውቃቸው።
ቫኒስተልሮይን ነው አጠገባቸው ጋር ያለው፣ በደንብ ይግባባሉና
አይ መጫወት፣ መሳቅ፣ መቀለድም ጀመሩ ብዬ ነው።
አዎ፣ እና ከዚህ ከዝውውሮቹ ጀርባ ያለ ቀደም ሲል ለዞላ ያነሳው በግልጽ የተቀመጠ ከዚህ ተነስተን እዚህ እንደርሳለን የሚል ግልጽ ፕሮጀክት ተቀምጧል። ዋና መሰረቱ ደግሞ ወጣቶች ላይ ሆኖ እንደ ራቢዮ ያለ ቡድኑን በደንብ ሊያረጋጋ ሊያሰክን የሚችል አይነት ልምድ ያላቸው ተጫዋቾች ደግሞ ሁሉም ሜዳ ክፍል ላይ እንዲኖራቸው የታሰበ እቅድ ነውና በጣም ትክክለኛ track የጀመሩ ይመስለኛል። መጨረሻው ትራኩ ተቆርጦ ያስወጣቸዋል።
መቼም አሁን ከዚህ በፊት ከነበረው በላይ አይሆንም። የመጨረሻውን ጥግ ወለሉን አይተውታል።
ስራውን እስከ ጥግ ማድረስ ነው ዋናው ነገር። ጅምሩ ግን የሚያሳየው እግር ኳሳዊ ፕሮጀክት እንደሆነ፣ ታስቦበት በእውቀት እየተደረገ እንደሆነ ግን ግልጽ ነው። የሚሰሩ ስራ በጣም ግልጽ ስለሆነ አንደኛው ነገር ማንቸስተር ዩናይትድ ወደ ውብ እግር ኳስ መመለስ አለበት የሚል ነገር አለ። አስቀድሞ በዛም ስለሚታወቅ ማንቸስተር ዩናይትድ እንደዛ የሚታወቅ ቡድን፣ የአምናው ቡድን ያው ደጋፊ ደጋፊ ስለሆነ ከክለቡ ስለማይለይ ማየት ስላለበት መደገፍ ስላለበት ነው እንጂ
4-0 እየተመራ እኮ በክሪስታል ፓላስ እኮ ሲጨፍሩ ነበረ። በቃ ግዴታቸው ስለሆነ ነው።
መደገፍ ስላለበት ነው እንጂ አልፎ አልፎ ከሚመጡ ጨዋታዎች በስተቀር ምንም የሚያስደስት ነገር ያልነበረው ነው ማንቸስተር ዩናይትድ። መጨረሻ ላይ 2-1 ማንቸስተር ሲቲ ታላቅ ቡድን ጎረቤታቸውን ተቀናቃኛቸውን አሸንፎ ዋንጫ መውሰዳቸው በጣም አስደሳች ሊሆን ይችላል እንጂ ማንቸስተር ዩናይትድ ሊታይ መርጠህ ልታየው የምትችለው፣ በተለይም ደግሞ የክለቡ ደጋፊ ካልሆንክ ኦ ዛሬ ማንቸስተርን እስቲ ልይ ብለህ የምታየው ቡድን አልነበረም። ያለፉት ዓመታት ላይም አንዴ ጥሩ ይሆናል ይመጣና ከእንደገና ይመለሳል። እንደዚህ አይነት ነገሮች ነበሩት እና አሁን የቀደመ መልኩን ለመያዝ መስመር ላይ የገባና እግር ኳስን በደንብ በሚያውቁ ሰዎች እየተመራ ያለ፣ በፕላን እየተመራ በፕሮጀክት እየተመራ ያለ ቡድን መሆኑ ግልጽ ይመስለኛል እና ቀጣይ ይፈርማሉ የሚባሉ ተጫዋቾችም ስትመለከታቸው እንደዛ አይነት ናቸው። ግን እኔ የምፈራው ምንድን ነው፣ አንዳንድ ጊዜ ተጫዋቾች ብዙ ተጫዋቾች ሲመጡ ደጋፊን ያስደስታል። ማንኛውም ተጫዋች እንደዛ ይመስለኛል። ቢያንስ ክለቡ ውጤታማ ባይሆን እንኳን አዲስ ፊት ማየት የሆነ አዲስ ነገር ይሰጣል፣ አዲስ ስሜት ይሰጣል እና አሁን ሁለት ተጫዋቾች መጥተዋል። ጥሩ ተጫዋቾች ናቸው። ቀጣይ ደግሞ በእርግጠኝነት ማንቸስተር ዩናይትድ ሊያስፈርም ነው። በዛ ላይ ደግሞ ቺዶ ኦቢ ማርቲንም ሊያስፈርም ነው ከአርሰናል።
ዜናዎቹ ጥሩ ናቸው አይደለ? በዩናይትድ ዙሪያ ጥሩ ናቸው።
ጥሩ ዜና ነው። ተጫዋቾች እየፈረሙ ነው። ግን በሚቀጥለው ዓመት ዋንጫ እንዲያመጣ በጣም ብዙ ጉጉት ኖሮ ወይም ደግሞ ለዋንጫ ተፎካክሮ ሊፎካከር ይችላል፣ እሱን አይደለም ግን ጉጉቱ በሙሉ እንደዛ ሆኖ ማንቸስተር ዩናይትድ በታሰበው ልክ ካልሆነ ፕሮጀክቱን የሚረብሹ ነገሮች እንዳይመጡ ደግሞ ስጋት አለኝ። አርሰናል
ግን እኔ ይረብሻሉ ብዬ አላስብም ዞላ። ምክንያቱም አሁን ኤሪክ ቴንሃግ እኔ ውላቸው ይራዘምላቸው እንጂ ያላቸው እድል አሁን ልክ ውድድሩ ከተጀመረ በኋላ ያሉትን 3 ወራት ነው እድል ያላቸው ብዬ የማስበው። በነዛ 3 ወራት ውስጥ ከዚህ በፊት የነበራቸውን አይነት አጀማመር ከጀመሩ የሚታገሷቸው አይመስለኝም። ምክንያቱም እዚህ ክለብ ላይ ከዚህ በፊት 2 ዓመት ቆይተዋል። ስለዚህ አሁን የሶስተኛ ዓመታቸው ነው። ይልመዱ የሚባል አይደለም። በእርግጥ አዳዲስ ተጫዋቾች መጥተዋል፣ ግን የሚታይ ለውጥ ማሳየት ይኖርባቸዋል። ቡድኑ በደንብ በሚታይ መልኩ ለውጦችን ሲያመጣ ማሳየት ይኖርባቸዋል እና ከ3 ወር ርቀት ላይ ነው የሚገኙት ብዬ ነው የማስበው አሰልጣኝ ኤሪክ ቴንሃግ። እና በእነዚህ 3 ወር ውስጥ ውጤት የሚበላሽ ከሆነ ዞላ አንተ እንዳልከው ፕሮጀክቱ ሳይሆን አሰልጣኙን ዞር የሚያደርጓቸው ነው የሚመስለኝ። ምክንያቱም የጀመሩት ፕሮጀክት ኤሪክ ቴንሃግን መሰረት ያደረገ ፕሮጀክት አይደለም። ምክንያቱም ኤሪክ ቴንሃግ ቢኖሩም ባይኖሩም ዩናይትድ ቡድኑም ክለቡም ይቀጥላሉ እና ስለዚህ ሌላ አሰልጣኝ አምጥተው ያን ፕሮጀክታቸውን የሚያስቀጥሉ ነው የሚመስለኝና ከ3 ወር ርቀት ላይ ናቸው ለማለት ነው።
ቫን ኒስተልሮይ የመጣበትንም መንገድ ምን ድርድሮች ተደርገው እንደሆነ ብዙዎቹ የማይገለጹ ነገሮች ይኖራል። የሚገለጸው ነገር እንዳለ ሆኖ ትልቅ potential ያለው አሰልጣኝ እንደሆነ አሳይቷል። የቀድሞ የማንቸስተር ዩናይትድ ተጫዋች ነው። የቀጣይ ጊዜ የማንቸስተር እቅድ ውስጥ እንዳለ ገምታለሁ። እኔ እንደዚህ አይነት አስተያየቶችም አንዳንድ ሲሰጡ ስለነበረ ማለት ነው። እኔ ግን ደጋፊው ላይ በጣም ጫና ስላለው ማለት ነው። ለምሳሌ አርሰናል ሲጀምር ዋንጫ አሸንፎ መጀመሩ በጣም ጠቅሞታል አርቴታን። ከዛ በኋላ ብዙ ለውጦች የሚታዩ ለውጦች ቢኖሩም ግን በውጤት ሲመሰቃቀል አብረውት ሊቆሙ ፈቃደኛ ነበሩ ደጋፊዎች። ደጋፊውንም በደንብ ማምጣት ስለቻለ ድባብ የስቴዲየሙንም ድባብ ቀይሮት ስለነበረ በአርሰናል መሸነፍ ውስጥም አብረውት እንዲሆኑ አድርጓል። ግን ደግሞ ረዥም ጊዜ ዋንጫ ሳያሸንፍ፣ በተለይ የእንግሊዝ ፕሪሚየር ሊግ ዋንጫን ሳያሸንፍ የተጓዘ ክለብ ስለሆነ አንዳንድ ጊዜ ያ ባህሪ ወጥቶ ስቴዲየም ውስጥም አርቴታን መናገር ደረጃ ደግሞ ይደርሳሉ እና አሁን የማንቸስተር ዩናይትድ ደጋፊዎች አምና የነበረውን ተመልክተናል። አሰልጣኙ ላይም ክለቡ ላይም የነበረውን ነገር በከባድ ጊዜያቶች አብረው ይቁሙ እንጂ ክለቡን ሲናገሩ የነበሩባቸው ጊዜያቶች ነበር። ክለቡን ሳይሆን የአስተዳደር አካላትን አሰልጣኙንም ሲናገሩ የነበሩባቸው ጊዜያቶች ነበሩ እና አሁን ፕሮጀክት ስለተጀመረ ለሚኬል አርቴታና ለአርሰናል ስንል የነበረውን trust the process አሁን ወደ ማንቸስተር ዩናይትድ እና ወደ ኤሪክ ቴንሃግ ምናልባት በአጨዋወት ደረጃ ለውጥ መጥቶ በማንቸስተር ዩናይትድ ቤት ውስጥ ልክ የርገን ክሎፕ የመጡበት አመት ላይ 50 ጨዋታ ሲያደርጉ ከብሬንዳን ሮጀርስ ጋር ውጤታቸው ተመሳሳይ ነበር። የተባረሩት ብሬንዳን ሮጀርስ ላይ እኩል ነበረ ክብረ ወሰናቸው። ግን ሜዳ ውስጥ የሚታየው ነገር የርገን ክሎፕ በደንብ ቡድኑን ሊለውጡት እንደሚችሉ፣ የዋንጫ ተፎካካሪ እንደሚያደርጉት፣ ዋንጫ እንደሚያሸንፉ በጣም ግልጽ ስለነበረ ቀጥለው በመጨረሻ አሳክተውታል። በ4 ዓመቱ ነው ልክ እንደተናገሩት በ4 ዓመቱ ነው የእንግሊዝ ፕሪሚየር ሊግ ዋንጫን ማሸነፍ የቻሉት። ስለዚህ የረዥም ጊዜ ፕሮጀክት ከተጀመረ አሰልጣኙ ምንም ተስፋ ከሌላቸው ነው ሊሰናበቱ የሚችሉት። በአጨዋወት ረገድ ተስፋ ኖሯቸው ውጤት ግን የማይመጣ ከሆነ እንደሚታገሷቸው ምንም ጥርጥር የለውም። አሁንም ስለታገሷቸው እና ማንቸስተር ዩናይትድ ቤት ውስጥ ጥሩ መንገድ ላይ ያለ ይመስላል ቡድኑ ያለምንም ጥርጥር ፕላን ያለው፣ ሊጫወትበት የሚፈልገውን እግር ኳስ አይነት ከሚያስፈርማቸው ተጫዋቾች መገመት ይቻላል። አሰልጣኙን ቀድሞ የሚያመጡት ለዛ ነው። አሁን እየሄደ ያለው መንገድ በጣም በጣም አሪፍ ነው። የተጋነንም ምናልባት የዮሮ ለ18 ዓመት ልጅ ከፍ ያለ ሊሆን ይችላል፣ ግን ጊዜው ነው። አሁን ለምሳሌ Transfermarkt ያማል በጣም የተለየ ተጫዋች ነው እናውቃለን። ምንም ጥርጥር የለውም። በዚህ ዘመን ብዙዎች አሁን የነ ክርስቲያኖ ሮናልዶን ምናልባት ራሱን የሚያጠናክር በእያንዳንዱ በልምምድ profession ኑን ጠብቆ የሚጓዝ ከሆነ ወደ እነሱ ማምራት ከሚችሉ ተጫዋቾች ዝርዝር ውስጥ የገባ ነው በ16 በ17 ዓመቱ። Transfermarkt ግን 130 ሚሊዮን ዩሮ ነው የገመተው። ተጽዕኖ ካላቸው ድርጅቶች መካከል አንደኛው ነው። ብዙዎቹ አሁን ከ50 ሚሊዮን ማን ነው ከ100 ሚሊዮን ዩሮ በላይ አሻግረውታል እና ወጣትም ሆኖ potential ካላቸው አሁን ከፍ ይላሉ እና ማንቸስተር ዩናይትድ ይህን ተጫዋች በደንብ የሚጠቀምበትና እድገቱን ጠብቆ እንዲጓዝ ማድረግ የሚችል ከሆነ 52 ሚሊዮን ፓውንዱ እንዳውም
ምክንያትም አለው
ነው የተከፈለው እንድንል ሊያደርገን ይችላል።
አይ፣ ምክንያትም አለው ዩናይትድ ያንን የከፈለበት። አንድ ነገር የአውሮፓ ትልልቅ ክለቦች ዩሮን ይፈልጋሉ። ስለዚህ ከነሱ ጋር ተፎካክሮ ማምጣት የሚኖርበት ከሆነ የአውሮፓ ቻምፒየንስ ሊግ ተሳታፊ አይደለም፣ ይህንን ማቅረብ አይችልም ለዩሮ። ስለዚህ ማቅረብ የሚችለው ፕሮጀክቱንና ገንዘብ ነው። ከሌሎቹ ክለቦች የተለየ ገንዘብ፣ ከፍ ያለ ገንዘብ አቅርቦ ዩሮ ማማለል ነው ሊሆን የሚችለውና ያንን ያደረገው በዩሮ በኩል የተመለከትነው እሱን ይመስለኛል እና ዩናይትድ ማድረግ ያለበትን ነው ያደረገው ብዬ አስባለሁ።